ኬንያ የኦሮሞ ነጻነት ሰራዊት ላይ እየዘመትሁ ነው ብላለች። የተጧጧፈውን ዘመቻ እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ለይፋ የስራ ጉብኝት ሶማሊያ ገቡ። ከአንድ ዓመት ፍጥጫና የጦርነት ነጋሪት በኋላ የሚደረገውን ጠቅላይ ሚኒስትሩን ጉብኝት አንድምታዎች እንመለከታለን። መከላከያ ሲገባ የግብፅ ጦር ተቀንሷል። የሞቃዲሾን ቀጣይ ዕጣ ፋንታም እንዳስሳለን። የሽመልስ አብዲሳ መንግስት ግልበጣ፣ የኦሮሚያ ክልል ለኦነግና ኦፌኮ የሽግግር መንግስት አቋም ምላሽ ሰጥቷል። ሌሎችም ጉዳዮች የመረጃ ጥንቅራችን አካል ናቸው። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳያችን አምራችሁም። ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ሶማሊያ ገቡ። ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ አደን አብዱል ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ፕሬዝዳንት ሐሰን ሼህ መሐሙድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትሩ ኢትዮጵያና ሶማሊያ በቱርክ አደራዳሪነት ውጥረት ለማርገብ ከተስማሙ ወዲህ ሞቃዲሾ ሲገቡ የዛሬው ለመጀመሪያ ጊዜ ነው። በቆይታቸውም ከፕሬዝዳንት ሐሰን ሼህ መሐሙድ ጋር እንደሚመካከሩ ይጠበቃል። ኢትዮጵያ ባለፈው ታህሳስ ወር 2016 ዓ.ም ሶማሊያ እንደ ግዛት አካል ከምትቆጥራት ሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ የአዲስ አበባና ሞቃዲሾን ዲፕሎማሲያዊ ግንኙነት ማሻገሩ ይታወሳል። ከአንድ ዓመት በላይ የዘለቀው ውጥረቱ በቱርክ አደራዳሪነት የሁለቱ ሀገራት መሪዎች በአንካራ ፊት ለፊት ከተገናኙ በኋላ መርገቡም አይዘነጋም። በአንካራው ስምምነት መሰረትም የሁለቱ ሀገራት ባለስልጣናት ባለፉት ወራት ሞቃዲሾና በአዲስ አበባ በመገናኘት ንግግር ሲያደርጉ ቆይተዋል። የጠቅላይ ሚኒስትር አብይ አህመድ የሞቃዲሾ ጉብኝትም የእስካሁኑን ንግግር ለማጽናት ያለመ እንደሚሆን ተዘግቧል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በጥር ወር መጀመሪያ በአዲስ አበባ የ2 ቀናት ጉብኝት ሲያደርጉም ከጠቅላይ ሚኒስትር አብይ ጋር መወያየታቸው አይዘነጋም። በቱርክ አቀራራቢነት የተደረሰው ስምምነት የኢትዮጵያን ኢኮኖሚያዊ ጥቅም ከሶማሊያ የሉዓላዊነት ስጋቶች ጋር በማጣጣም አዲስ አበባ የሶማሊያ ወደቦች እንድትጠቀም እንደሚያስችል ተነግሮ ነበር። ሀገራቱ ውጥረት ውስጥ በነበሩበት ወቅት አነጋጋሪ የነበረው የኢትዮጵያ ወታደሮች የሶማሊያ ቆይታ ጉዳይም ስምምነት ተደርሶበታል። ሀገራቱ በሶማሊያ አፍሪካ ህብረት የድጋፍ ተልዕኮ አውሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ ከስምምነት ላይ መድረሳቸው ይታወሳል። ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ከሻዕቢያ ጋር ተገናኝቷል ተብሎ የተሰራጨውን ዘገባ አስተባብሏል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ የህወሓትና የትግራይ ታጣቂ ኃይል አመራሮች ከኤርትራ መንግስት ጋር ምስጢራዊ ግንኙነት አድርገዋል ተብሎ የተሰራጨው ዘገባ ሐሰት ነው በማለት ባወጣው መግለጫ አስተባብሏል። ቡድኑ ከኤርትራ መንግስት ጋር ምስጢራዊ ግንኙነት አድርጓል ተብሎ የሚሰራጨው ወሬ የፕሪቶሪያውን የግጭት ማቆም ስምምነት እንደሚጻረር መታወቅ አለበትም ብለዋል። አያይዘውም ተቀዳሚው ዓላማው የግጭት ማቆም ስምምነቱ ሙሉ በሙሉ ተግባራዊ እንዲሆን መሰራት መሆኑን ገልጿል። የደብረ ጽዮን የህወሓት ክንፍ ባለፈው ወር አስመራ ውስጥ ከኤርትራ ባለስልጣናት ጋር ምስጢራዊ ግንኙነት አድርጓል በማለት የፈረንሳይ አፍሪካን ኢንተለጀንስ ድረገጽ ዘግቦ ነበር። የሽመልስ አብዲሳ መንግስት ግልበጣ፣ የኦሮሚያ ክልል ለኦነግና ኦፌኮ ሽግግር መንግስት ሀሳብ ምላሽ ሰጥቷል። የኦሮሚያ ክልል መንግስት በተቃዋሚዎች የቀረበውን የሽግግር መንግስት ጥያቄ ውድቅ አድርጓል። ሰሞኑን በአዲስ አበባ ከተማ ለ4 ቀናት የቆየ ውይይት ያካሄዱት ተቃዋሚዎች የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሁሉን አካታች የኦሮሚያ ክልል ሽግግር መንግስት እንዲመሰረት እንደሚሰሩ ገልጸው ነበር። ሀሳቡ የቀረበው ምርጫ ከመካሄዱ በፊት ሰላም ለማምጣት የጋራ መንግስት ስለሚያስፈልግ ነው ሲሉ የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር መረራ ጉዲና ለአሜሪካ ድምፅ ተናግረዋል። የኢትዮጵያ መንግስት በህገ መንግስቱ መሰረት በምርጫ የተቋቋመ ነው ያሉት የኦሮሚያ ክልላዊ መንግስት ቃል አቀባይ ኃይሉ አዱኛ በበኩላቸው የፓርቲዎቹ መግለጫ ኢ ህገ መንግስታዊ ነው ሲሉ ውድቅ አድርገውታል። ይህ ሸገር ታይምስ ነው። የዕለቱ መረጃ ጥንቅራችን እየተደመጠ ይገኛል። መከላከያ ሲገባ የግብፅ ጦር ተቀንሷል። ይህ የተሰማው አፍሪካ ህብረትና የሶማሊያ መንግስት በህብረቱ ድጋፍ ሰጪና ማረጋጊያ ተልእኮ ውስጥ በሚሳተፉት ሀገራት ብዛት ዙሪያ ከስምምነት ላይ መድረሳቸውን ተከትሎ እንደሆነም ተዘግቧል። በድልድሉ መሰረት ኢትዮጵያ ለተልእኮ 2500 ወታደሮች እንድታሰማራ ከስምምነት እንደተደረሰና ስምሪቱም በደቡባዊና ማዕከላዊ ሀገሪቱ ክፍሎች ማለትም በጌዶ፣ ቤይ፣ ባኮልና ሂራን አውራጃዎች እንደሚሆን ዘገባው ጠቅሷል። የህብረቱ ተልእኮ 11900 ወታደሮችና የፖሊስ አባላት ይኖሩታል ተብሏል። ለተልእኮ የሚሰማሩ ወታደሮች ድልድል እስካሁን የዘገየው በኢትዮጵያና ሶማሊያ መካከል በተፈጠረው ውዝግብ ሳቢያ እንደነበር የህብረቱ ምንጮች መናገራቸው ተመላክቷል። ኢትዮጵያና ሶማሊያ በህብረቱ ተልእኮ ስር የኢትዮጵያ ወታደሮች በሚኖራቸው ስምሪት ዙሪያ ከጥቂት ቀናት በፊት ስምምነት መፈራረማቸው አይዘነጋም። ከመተሐራ እስከ ባቡር ትራክሽን ጣቢያ ከፍተኛ ዝርፊያ ተፈጽሟል። በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት ላይ ነው ከፍተኛ የሆነ የዝርፊያ ወንጀል መፈጸሙ የተሰማው።
ባለፉት 10 ቀናት ውስጥ ከመተሐራ እስከ ባቡር ትራክሽን ጣቢያ ድረስ ባለው 80 ኪሎ ሜትር ርቀት ላይ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ተዘርፏል። በፕሮጀክቱ site ስራ አስኪያጅ አቶ ተክለወይኒ ብርሃን አሰፋ እንደገለጹት ከባቡር ትራክሽን ጣቢያ 1 እስከ 2 ባለው ርቀት ላይም 2.2 ኪሎ ሜትር የኮንዳክተር ሽቦ ተዘርፏል። በዚህም በድምሩ ከ758 ሺህ ዶላር በላይና ከ6.1 ሚሊዮን ብር በላይ የሚገመት ኪሳራ ደርሷል። የስርቆት ወንጀሉ የተፈጸመው የኃይል ማስተላለፊያ መስመሩ ወደ ስራ እስኪገባ ድረስ በጊዜያዊነት ኃይል ይዞ እንዲቆይ ለማድረግ ከስራ ተቋራጩ ጋር ምክክር እየተደረገ ባለበት ወቅት መሆኑንም ገልጸዋል። በተጨማሪም የተዘረፈ የኮንዳክተር ሽቦ በአይሱዙ መኪና ተጭኖ በአዳማ ከተማ ላይ ሲጓጓዝ መያዙንና በዱለሳ ወረዳ ደግሞ ለመቁረጥ የሚያገለግል መሳሪያ ይዘው የተገኙ ሁለት ተጠርጣሪዎች መያዛቸውን ከኢትዮጵያ ኤሌክትሪክ ኃይል የተገኘው መረጃም ያመላክታል። ኬንያ በኦሮሞ ነጻነት ሰራዊት ላይ እየዘመትሁ ነው ብላለች። በኬንያ መሽጓል የተባለውን የኦሮሞ ነጻነት ሰራዊት ወይም በመንግስት በሽብርተኝነት የተፈረጀው የኦነግ ሸኔ እርምጃ እየወሰደ መሆኑን የኬንያ ብሔራዊ ፖሊስ አገልግሎት አስታውቋል። የኢትዮጵያና የኬንያ የደህንነትና የጸጥታ ተቋማት በሁለቱ ሀገራት ድንበር አካባቢ በሚንቀሳቀሰው ታጣቂ ላይ የተቀናጀ ኦፕሬሽን ማካሄድ መጀመሪያቸውን የብሔራዊ መረጃና ደህንነት አገልግሎት መግለጹ ይታወሳል። በማርሳቢትና ኢሲዮሎ ግዛቶች በሚገኙ በኬንያ ብሔራዊ ደህንነት ላይ ከፍተኛ ስጋት የሚፈጥሩ ህገወጥ ተግባራትን በሚፈጽሙ ወንጀሎች ላይ ያነጣጠረ ነው ተብሏል። በኬንያ እየተንቀሳቀሰ የሚገኘው ታጣቂ ቡድኑ በኢትዮጵያና በኬንያ ጠረፍ አካባቢዎች እያከናወናቸው ያሉትን ህገወጥ ተግባራትን ለመከላከል የጸጥታ አካላት እርምጃ እየወሰዱ መሆኑም ተገልጿል። ታጣቂ ቡድኑ ይጠቀምባቸው ነበሩ የተባሉ 14 ካምፖች ማውደሙን የገለጸው ፖሊስ ቡድኑ የሚጠቀምባቸው የተለያዩ ዶክመንቶች፣ መሳሪያዎችና የተለያዩ ሀገር ውስጥና የውጭ ሀገራት ገንዘቦችን ለመስራት የሚውሉ ቁሳቁሶች ተገኝተዋልም ብሏል። ቡድኑ ሐሰተኛ የአሜሪካ ዶላርና የኢትዮጵያ ብር ያዘጋጅባቸው የነበሩ ማሽኖችን በኬንያ ፖሊስ ተይዞበታል። በቀጣይም የኬንያ መንግስት በቀጠናው ዘላቂ መረጋጋትን ለማስፈን የመልሶ ማቋቋምና የረዥም ጊዜ የጸጥታ ስትራቴጂ ላይ እንደሚያተኩር መግለጹን KTN News ኬንያ ዘግቧል። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ግለሰብ በቁጥጥር ስር መዋሉ ተሰማ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ ጠቅላላ ቀዶ ሕክምና ስፔሻሊስትና የጉበት የቆሽትና የሐሞት መስመር sub specialist ሐኪም፣ ተመራማሪ፣ መምህርና በጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜም ባልታወቁ ኃይሎች መገደላቸው ይታወሳል። ጥር 24 ቀን 2017 ዓ.ም ምሽት 1 ሰዓት ተኩል ገደማ ዶክተር አንዱዓለም ዳኜም ስራ ቆይተው ጥበበ ጊዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባሉበት ወቅት በተለምዶ ቆሼ ተብሎ የሚጠራው አካባቢ መገደላቸውንና ፖሊስ ገዳዮችን በቁጥጥር ስር ለማዋል እየሰራ መሆኑን የክልሉ መገናኛ ብዙሃን መዘገቡ አይዘነጋም። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ዛሬ በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛውን ገዳይ በቁጥጥር ስር መዋል ተችሏል ብለዋል። የጽንፈኛው አባል የሆነና እሱ ባለው ነበር የሚባል ግለሰብ በቁጥጥር ስር መዋል ተችሏል ነው ያሉት። ወንጀል ፈጻሚው ድርጊቱ መፈጸሙን ማመኑንም ተናግረዋል። ግድያው ጥቅም ፍለጋ መሆኑንም አስረድተዋል። ፖሊስ የዶክተር አንዱዓለም ዳኘን ገዳዮች ለፍርድ እንደሚያቀርብ ቃል በገባው መሰረት ገዳዩን በቁጥጥር ስር መዋሉን የገለጹት በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበረ አንስተዋል። በጽንፈኛው ሲሉ የጠሩት ኃይል ተመርጦ የወንጀል ድርጊት የሚፈጽም መሆኑንም ነው ያመላከቱት። ዋናው ገዳይ መያዙን የተናገሩት ኃላፊው እርሱን ያገዙና የረዱትን በቁጥጥር ስር ለመዋል ፖሊስ እየሰራ መሆኑን የተናገሩት እርሳቸው ጽንፈኛ ሲሉ የጠሩት ኃይል በኩል ግን ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማረጋገጫም ይሁን ማስተባበያ አልተሰጠም። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።